መንገድ ላይ ኢትዮጵያኖችን ያገኛል። ኢትዮጵያን ስደተኞች ማለት ነው። ከያዘው ነገር በአጠቃላይ እያወጣ ሲያካፍላቸውና የእነሱንም ችግር ሲጋራ የሚያሳይ ቪዲዮ ነው ማለት ነው። ይህ ቪዲዮ እስኪ ስትመለከቱት እናንተም ብዙዎቻችሁ ወደ አረብ ሀገር የገባችሁ እንግዲህ የመን በረሃ አቋርጣችሁ ነው የገባችሁት። እዚህ ጋር እንደምትመለከቱት በጣም ልብ የሚነካ ነገር ነው የተመለከትኩት። እዛች ጋር የቆመችው ሴትዮ ምን ትለዋለች? ዕቃ ልስጥህና ውሃ ስጠኝ ትለዋለች። ፊት ለፊት እንደምትመለከቱት ማለት ነው። ነገር ግን አዲስ ውሃ አውጥቶ ነው የሰጣት። አዲስ ውሃ አውጥቶ ሃይላንድ ሰጣት። ይኸው እስኪ ተመልከቱት። አያሳዝንም? አላህ፣ ብዙዎቹ ውሃ ነው የሚፈልጉት። በቃ ውሃ ነው ያስፈልጋቸው። ተመልከቱ፣ ተመልከቱ። ምንም ሳይሳስት ነው እያወጣ እየሰጣቸው ያለው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የነጃህ ሚዲያ ተከታታዮቼ እንደምን አላችሁልኝ? ሁላችሁንም ሰላም ብያለሁ። ዛሬም በድጋሚ በሌላ ቪዲዮ ወደ እናንተ መጥቻለሁ። በዛሬ ቪዲዮ ላይ ደግሞ በጣም የሚያሳዝን፣ በጣም የሚገርምና ብዙ ትምህርቶችን የምታገኙበትን አንድ ቪዲዮ ጋብዛችኋለሁ። ይህ ቪዲዮ በ social media በከፍተኛ ሁኔታ መነጋገሪያ ስለሆነ ምናልባት ያልተመለከታችሁት ካላችሁ እንድትመለከቱት በማሰብ ነው ቪዲዮውን ወደ እናንተ ያመጣሁት ማለት ነው። እንግዲህ ያው ቪዲዮውን ሁኔታ ምን ይመስላል የሚለውን ነገር ላስረዳችሁና ቪዲዮውን ምጋብዛችሁ ይሆናል ማለት ነው። ይህ ቪዲዮ የሚያመለክተው እንግዲህ አንድ ሶሪያዊ ታዳጊ ወጣት ነው። መኪና እያሽከረከረ ወደ የመን ከኸሊጅ ሀገራቶች በቀጥታ ይሄዳል ማለት ነው። በሚሄድበት ሰዓት ግን መንገድ ላይ ኢትዮጵያኖችን ያገኛል። ኢትዮጵያን ስደተኞች ማለት ነው። ከያዘው ነገር በአጠቃላይ እያወጣ ሲያካፍላቸውና የእነሱንም ችግር ሲጋራ የሚያሳይ ቪዲዮ ነው ማለት ነው። ይህ ቪዲዮ እስኪ ስትመለከቱት እናንተም ብዙዎቻችሁ ወደ አረብ ሀገር የገባችሁ እንግዲህ የመን በረሃ አቋርጣችሁ ነው የገባችሁት። ይህን ቪዲዮ ስትመለከቱት በእውነት በቃ ያለፋችሁትን ነገር ያስታውሳችኋልና ምናልባት ወንድሞቻችሁ እህቶቻችሁ የምትመለከቱ ትችላላችሁ በዚህ ቪዲዮ። እስኪ ቪዲዮን ብጋብዛችሁና እናንተ ራሳችሁ ብትመለከቱትና እስኪ ይህ ወጣት፣ ይህ ታዳጊ ሶሪያዊ ወጣት ለብዙ አረቦች ተምሳሌት ይሆናል። አንዳንድ ክፉ አረቦችም እንዳሉ ልክ እንደነዚህ አይነት መልካም ደጋግ አረቦች አሉ። እውነት በቃ የሰውኛ ኢንሳንያ ወይንም humanity የሚባለውን ነገር የተላበሱ፣ ሰውኛ የሚባለውን ነገር የተላበሱ ደጋግ አረቦችም አሉና ጥሩ ነገር ስናይ ማመስገን አለብን። የእነሱ መጥፎ ነገር ስናይ ደግሞ በዛው ልክም ደግሞ እንወቅሳቸዋለን ማለት ነው። ይህ ቪዲዮ ግን ስለተመቸኝ ለእናንተ ላጋራችሁ ወድጃለሁኝ። በጣም የኛ ኢትዮጵያኖች እውነት ለማውራት እሱ በሚሰጣቸው ሰዓት፣ ያንን ነገር ለነሱ በሚያደርግበት ሰዓት ከፊታቸው የነበረው ደስታ፣ በዛው ልክ ደግሞ ከፊታቸው ተጎሳቁለው ተጎድተው ስንመለከት እናያለን። እስኪ ለማንኛውም ቪዲዮውን እንክፈተውና አብረን እንመልከት። ያው እንደምትመለከቱት እንግዲህ እየሮጡ መጡ።
Okay okay
ያ አላህ፣ በጣም ልብ ይነካል ወላሂ። እንደምታዩት ነው እንግዲህ ውሃ ስጠን ውሃ ስጠን ይሉታል። ሻን ሻን። አላህ አላህ አላህ፣ እንደዚህ አይነት ደግነት ሱብሃንአላህ። ተመልከቱ። ምንም ሳይሳስት ነው እያወጣ እየሰጣቸው ያለው። ሱብሃንአላህ።
واحد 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 واحد.
አይገርም?
في صبر صبر.
ደርሳችኋል፣ ሁላችሁም ተረጋጉ ተረጋጉ እያላቸው ነው። አላህ።
مين ما
ተመልከቱ።
جديد جديد كنا.
انت في مين ما شال مين ما
ሱብሃንአላህ።
جيب جيب هذا ثلاثة جيب بس حرمة موجود كله جيب موجود هذا بيت.
صبر.
ايوه.
في باقي ثاني نفر خلوه يجي. لا. خلاص خلاص.
ما يجيب ما يجيب.
انت ماشيين؟
በጣም ይገርማል ወላሂ።
بس بس جيب جيب
ወደዛ ደግሞ ሌሎች አሉና ለእነሱም ድረስላቸው፣ ስጣቸው፣ ሂድ እያሉት ነው።
خلاص. حرمة أعطيها حرمة. شو أعطيها حرمة؟
مويه مويه موجود.
ما هي في أعطيها حرمة. تعال.
እዚህ ጋር እንደምትመለከቱት በጣም ልብ የሚነካ ነገር ነው የተመለከትኩት። እዛች ጋር የቆመችው ሴትዮ ምን ትለዋለች? ዕቃ ልስጥህና ውሃ ስጠኝ ትለዋለች። ፊት ለፊት እንደምትመለከቱት ማለት ነው። ነገር ግን አዲስ ውሃ አውጥቶ ነው የሰጣት። አዲስ ውሃ አውጥቶ ሃይላንድ ሰጣት። እሷ የፈለገችው ውሃ እንዲሰጣት ነው። ያው እቃው ሰጥተው ውሃ እንዲገለብጥላት ነው። ነገር ግን አዲሱን ሃይላንድ ሰጣት። ተመልከቱ።
طيب انت
هات هات أنا موز في
شيء سوا إيه، رد وقفه.
جيب كله أنا.
لا.
ይገርማል ወላሂ በጣም።
هذا كله سوا. كله سوا.
ሁሉም አዳረሳቸው የሚፈልጉትን። አዳዲስ ውሃ ያወጣ ይሰጣቸዋል።
كله سوا، كله مية سوا. خلاص مي ما هذا تمام فتين.
ቻው አሉት፣ شكرا አሉት።
يا الله.
ወደፊት እየሄደ እንግዲህ እያደለ እየሰጠ ነው የሚሄደው። አላህ፣ እዚያ ያሉትን ደግሞ ተመልከቱ። በቃ ያገኛቸው መንገድ ላይ እየሰጣቸው ነው የሚሄደው። ሱብሃንአላህ ተመልከቱ። ፊታቸው ተጎሳቁሏል። በቃ ፊታቸው ላይ የሆነ ነገር ትመለከታላችሁ፣ የሀዘን ምልክት። ይኸው እስኪ ተመልከቱት። አያሳዝንም? አላህ። አላህ። በዚህ በረሃ ላይ አስባችሁታል? ምንም ምግብ ሳይኖር፣ ምንም የሚጠጣ ነገር ሳይኖር በጣም ከባድ ነው። ይኸው ተመልከቱ። ታሸገ ዳቦ፣ ውሃ፣ ሙዝ ይዞላቸው የመጣው ተመልከቱ። ሱብሃንአላህ። ተመልከቱ ፊታቸውን። እያወጣ ይሰጣቸዋል። ሱብሃንአላህ። ብዙዎቹ ውሃ ነው የሚፈልጉት። በቃ ውሃ ነው ያስፈልጋቸው። ተመልከቱ።
يلا تمام.
አላህ።
تعال. صبر استنى.
ተመልከቱ። የሚያገኛቸው ኑ ኑ ወደዚህ እያለ የጠራ ይሰጣቸዋል። አይገርም?
تعال.
ና ና ና አለው።
تاخذ مي انت.
ውሃም ሰጣቸው። መንገዱን ቀጠለ ማለት ነው። ውድ ተመልካቾቻችን፣ እንግዲህ ቪዲዮ እንደተመለከታችሁት ይህን ይመስል ነበረ። በጣም ብዙ ነገሮችን ተምራችኋል ብዬ አስባለሁ። አሁን ላይ ያለው ሁኔታ ልክ እንደዚህ ነው። በጣም ብዙ እህቶቻችን ወንድሞቻችን በየመንና በሳውዲ በረሃ ላይ በዚህ ሁኔታ ላይ ነው ያሉት። ምንም የሚበሉት ነገር የሌላቸው፣ ምንም የሚጠጡት ነገር የሌላቸው። ልክ እንደዚህ አይነት ደጋግ ወንድሞችን ደጋግ ሰዎችን ሲያገኙ ብቻ ነው የሚበሉትና የሚጠጡት ነገር የሚያገኙት። እና እዚህ ቪዲዮ ላይ እንግዲህ ይህ ሶሪያ ወጣት የሰራው ነገር በጣም ገርሞኛል፣ እውነት ለማውራት ማለት ነው። በጣም ብዙ ክፉ አረቦች አሉ፣ ከፎቅ ላይ የሚወረውሩ ሁሉ አሉ። ቤት ተቸግሮባቸው ምን የሚበሉትና የሚጠጡት ነገርም እንዲያጡ የሚያደርጉ ሁሉ እንዳሉ ሁሉ ልክ እንደዚህ ደግሞ የሃይማኖታቸውን ስብዕና የጠበቁና እውነት በቃ ሰውኛን የተላበሱም ደግሞ ደጋግ አረቦችም እንዳሉ በዚህ ቪዲዮ ተመልክተናል። ይህም አረብ እንግዲህ በተጠየቀው መሰረት በተለያዩ social media ዎች ላይ ተጠይቆ የመለሰው መልስ ምንድን ነው? ይህን ነገር እንዳደርግ ያነሳሳኝ ነገር ሰውኛ የሚባለውን ነገር ወይም إنسانية humanity የሚባለውን ነገር ለሰዎች እንዲማሩበት ለማሳየት ስለፈለግኩ ነው ብሏል። እና በጣም ደስ ብሎኛል እውነት ለማውራት። በዚህ ሰዓት ኢትዮጵያኖች በየቦታው ተጠልተዋል። ኢትዮጵያኖች በዚህ ሰዓት በየቦታው አይፈለጉም፣ ስማቸው ጠፍቷል በተለያዩ ነገራቶች። እና በዚህ ሁኔታ ላይ ደግሞ ኢትዮጵያኖችን የሚንከባከብልን ሰው ስናገኝ ያውም በሰው ሀገር በበረሃ ላይ ደግሞ ሲሆን ይበልጥ ደስ ይለናል፣ ውስጣችን በሀሴት ይሞላል። በዛው ልክ ደግሞ ወገኖቻችን በዚህ ሁኔታ ላይ የተሰቃዩና የተንገላቱ ስንመለከት ደግሞ መች ነው ይሄ ጉዳይ የሚያበቃው? መች ነው እኛ ኢትዮጵያኖች አልፎልን ወደ ሰው ሀገር ከመሰደድ ሌሎች ደግሞ ለሌሎች የስራ እድል መፍጠር የምንችልበት ጊዜ መች ነው የሚለው ደግሞ ምንጊዜም ጥያቄ ሆኖ ይቀራል። ያንን ለመፍታት ደግሞ ሁላችንም በተቻለ ሙያ ባለንበት field ጠንክረን እየሰራን በርትተን አንደኛ ሀገራችን የምትለወጥበትን መንገድ መፈለግ አለብን። ሁለተኛ ደግሞ የተሰደዱ ወገኖቻችን ደግሞ ወደ ሀገር ገብተው የተሻለ ሙያ ኑሯቸው ወይንም የተሻለ ስራ እየሰሩ ጥሩ ገቢ የሚያገኙበትን መንገድ ደግሞ ኢንሻአላህ ወደፊትም ለመፍጠር መሞከር አለብን። ሁላችንም ኃላፊነት ስላለብን ማለት ነው። ከዛም በፊት እንግዲህ መቅደም የሚቀድመው ትልቁ ነገር ምንድነው? ሰላም ነው። አላህ ሱብሓነሁ ወተዓላ እንግዲህ ሀገራችንን ሰላም እንዲያደርግልንና በየቦታው እንደዚህ ተንከራተው የሚገኙ ወገኖቻችን በየተለያዩ በበረሃ ሊሆን ይችላል፣ በኢሮፕም በአረብ ሀገርም በተለያዩ ቦታዎች ላይ እየተንከራተቱ የሚገኙ ወገኖቻችን ደግሞ አላህ በሰላም ወደ ሀገራቸው እንዲመልሳቸው ምንጊዜም ዱዓችን ነው። በጣም ቪዲዮን ስለወደድኩት ነው ወደ እናንተ ልጋብዛችሁ የወደድኩት። በእርግጠኝነት ቪዲዮ እንዳስደሰታችሁ ተስፋ አደርጋለሁ። እውነት ከወደዳችሁት ቪዲዮን ደግሞ like አድርጉት። እስኪ ይህን ቪዲዮ like አድርጉት። የዚህ ወንድማችን የዚህ ሶሪያዊ ወጣት ለኢትዮጵያኖች ያደረገው መልካም ስራ ካስደሰታችሁ ሁላችሁም ቪዲዮ like በማድረግ ጀምራችሁ እስከ ፍጻሜው እንድትከታተሉ በዚሁ አጋጣሚ ማሳሰብ እፈልጋለሁ። በሌላ አዝናኝ፣ አስተማሪ እንዲሁም ቁም ነገር አዘል ቪዲዮ እስክንገናኝ ሰላሙ አለይኩም ወራህመቱላሂ ወበረካቱ።